በሩሲያና ዩክሬን መካከል ዓመታትን የፈጀው ጦርነት አልፎ አልፎ ረገብ ያለ መስሎ ቢታይም እስካሁን በዘላቂነት ጦርነቱን ማስቆም የሚችል ኃይል አልተገኘም። ወደ ስልጣን በመጣሁ ማግስት በዩክሬን እየተካሄደ ያለውን ጦርነት አስቆማለሁ በማለት ሲዝቱ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተለያዩ ሙከራዎችን ቢያደርጉም እስካሁን መሬት ላይ የወረደ ነገር ሊታይ አልቻለም። ዶናልድ ትራምፕ ወደ ፕሬዝዳንትነት ከመጡባት ዕለት ወዲህ እንኳን የሩሲያና ዩክሬን ጦርነትን ለማስቆም ያለሙ ሶስት ድርድሮች ተደርገዋል። ለጦርነቱ ዋነኛ አቀጣጣይ ነች የምትባለው አሜሪካም በጆ ባይደን የስልጣን ዘመን ለዩክሬን ይደረጉ የነበሩ እጅግ በርካታ ወታደራዊና የገንዘብ ድጋፎች እንዲቆሙ ተደርገዋል። ይሁን እንጂ እነዚህ ሁሉ የአሜሪካ መለሳለሶች በሩሲያ በኩል ከቀደመው አቋም ምንም አይነት ለውጥ ሊታይ እንዳልቻለ ይነገራል። በትላንትናው ዕለትም የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በስልክ የተወያዩ ሲሆን የውይይታቸው አንኳር ጉዳይ የነበረውም የዩክሬን ጦርነት በፍጥነት የሚቆምበትን ሁኔታ በተመለከተ እንደሆነ ተሰምቷል። ጦርነቱ በዲፕሎማሲያዊ ድርድር የሚቋጭበትን አማራጭ በተመለከተ ከትራምፕ በኩል እንደ ከዚህ ቀደሙ ሁሉ የተለያዩ ቅድመ ሁኔታዎችና መደራደሪያዎች ለሩሲያው ፕሬዝዳንት ቭላዲሚር ፑቲን የቀረበ ቢሆንም የፑቲን መልስ ግን ለጦርነቱ መነሻ ዋነኛ ምክንያት የነበረው ጉዳይ በዘላቂነት መፍትሄ ሊያገኝ ይገባል በሚለው ቅድመ ሁኔታ እንደጸኑ መሆናቸውን አንድ ሰዓት በፈጀው የስልክ ውይይት ወቅት ለዶናልድ ትራምፕ መግለጻቸውን ሮይተርስ ዘግቧል። ቭላዲሚር ፑቲን ከቀደመው አቋማቸው በፍጹም ሸብረክ እንደማይሉ የገለጹበት ይህ የስልክ ንግግር በዶናልድ ትራምፕ በኩል በተለይም የዩክሬንን ጦርነት ለማስቆም በሚደረገው ድርድር ላይ አዎንታዊ ለውጥ ያመጣል የሚል እምነት የተጣለበት ቢሆንም ሳይሳካ ቀርቷል። በዚህም ዶናልድ ትራምፕ ደስተኛ አለመሆናቸውን ከስልክ ውይይቱ በኋላ ከጋዜጠኞች ጋር በነበራቸው ቆይታ ተናግረዋል። የስልክ ውይይቱም በድርድሩ ላይ ምንም አይነት ለውጥ ማምጣት የቻለ አይደለም ብለዋል። ይህ የስልክ ውይይት ከተደረገ ከሰዓታት በኋላም የሩሲያ ጦር እጅግ ከፍተኛ ነው የተባለ ጥቃት በዩክሬኗ ዋና ከተማ ኪየቭ ላይ መፈጸሙ ተነግሯል። የሩሲያ ጦር ጥቃቱን ለመፈጸም 550 ድሮኖችንና 11 ሚሳኤሎችን ጥቅም ላይ እንዳዋለ የተነገረ ሲሆን በጥቃቱ እስካሁን የሞተ ሰው ስለመኖሩ የተባለ ነገር ባይኖርም 23 ሰዎች መጎዳታቸውን የዩክሬን ባለስልጣናት ገልጸዋል። የዩክሬን ጦር ሁለት ክሩዝ ሚሳኤሎችን ጨምሮ 270 የሚሆኑ ባለቤትነታቸው የሩሲያ የሆኑ ኢራን ሰራሽ ሻሂድ ወታደራዊ ድሮኖችን መትቶ መጣሉን የገለጸ ቢሆንም ከራዳር ውጪ ሆነው ባለፉት የሩሲያ ድሮኖች በኪየቭ ውስጥ የተለያዩ አምስት አካባቢዎች ላይ ጥቃት ተፈጽሟል። በእነዚህ ጥቃቶችም ሁለት ህንፃዎች ሙሉ በሙሉ መውደማቸውን አሶሺየትድ ፕሬስ ዘግቧል። የሩሲያና ዩክሬን ጦርነት የተጀመረው በዋናነት ዩክሬን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ማቀዷን ተከትሎ ሲሆን የዩክሬን ኔቶን መቀላቀል ማለት ደግሞ ሩሲያ ባላንጣዎቼ ናቸው የምትላቸው የአውሮፓ ሀገራት ሩሲያን ለማጥቃት እንዲያመቻቸው የወጠኑት ነው በማለት ሩሲያ የዩክሬንን ወደ ኔቶ መቀላቀል በጽኑ ትቃወመዋለች። ይህ የትራምፕና ቭላዲሚር ፑቲን የስልክ ንግግር አሜሪካ ለዩክሬን የምታደርጋቸው የተወሰነ የጦር መሳሪያ ድጋፎች ማቋረጧን በይፋ ባስታወቀች ማግስት ሲሆን እነዚህ የዶናልድ ትራምፕ እንቅስቃሴዎችም አሜሪካ ውግንናዋና ወዳጅነቷ ከዩክሬን ይልቅ ለሩሲያ ያደላ በመሆን ላይ እንደሚገኝ ግልጽ ማሳያ ተደርጎ እንዲታሰብ እያደረገባቸው ነው። ሩሲያ በዩክሬን ላይ የምትፈጽመው ጥቃት እየተባባሰ በመጣበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን በዋይት ሀውስ ቃል አቀባይ አና ኬሊ አማካኝነት የተገለጸው ባሳለፍነው ማክሰኞ ዕለት ሲሆን በመግለጫውም አሜሪካ እዚህ ውሳኔ ላይ የደረሰችው የአሜሪካው መከላከያ ሚኒስቴር ፔንታገን አሜሪካ ለሌሎች ሀገራት የምታደርገውን ወታደራዊ ድጋፍ መገምገሙን ተከትሎ ነው ያሉ ሲሆን ውሳኔውም የአሜሪካን ጥቅም ለማስቀደም ያለመ ነው ማለታቸውን ሲኤንኤን ዘግቧል። አሁን ላይ አሜሪካ ለዩክሬን ከምታቀርበው ወታደራዊ ድጋፍ ውስጥ እንዲቀነሱ ከተደረጉት መሳሪያዎች መካከል የአየር መከላከያ ሚሳኤሎችና አነጣጥረው ኢላማቸውን የሚመቱ ናቸው የተባለላቸው ተተኳሾች ዋና ዋናዎቹ መሆናቸውን የሮይተርስ ዘገባ ያስረዳል። በአሜሪካ መከላከያ ሚኒስቴር ከፍተኛ ኃላፊ የሆኑት ኤልብሪጅ ኮልቢ ከሲኤንኤን ጋር ባደረጉት ቃለ ምልልስ ፔንታገን ለዩክሬን የሚያደርገውን ወታደራዊ እርዳታ ለመቀጠል የሚያስችሉ የተለያዩ አማራጮችን ለፕሬዝዳንት ዶናልድ ትራምፕ ያቀረበ ቢሆንም ብሔራዊ ዓላማውን ከግብ ለማድረስ አካሄዱን በጥብቅ እየፈተሸና እያስተካከለ ነው ብለዋል። ከዚህ በተጨማሪም የአሜሪካ ኃይሎች ለሌሎች ወታደራዊ ተልዕኮዎች ቅድሚያ ሰጥተው ዝግጁ የሚሆኑበትንም መንገድ በማስጠበቅ ላይ ያተኮረ ውሳኔ ነው ያሉት ኮልቢ እርምጃው የተወሰደው የአሜሪካ ወታደራዊ መሳሪያዎች ክምችት በጣም እየቀነሰ መምጣቱን ተከትሎ ነው ብለዋል። አሜሪካ አሁን ላይ ለዩክሬን ስታደርጋቸው ከነበሩ ወታደራዊ ድጋፎች መካከል የተወሰነው እንዲቋረጥ ውሳኔ ከማሳለፉ ከአንድ ሳምንት በፊት ፕሬዚዳንት ዶናልድ ትራምፕ ከዩክሬኑ አቻቸው ቮሎዲሚር ዜሌንስኪ ጋር በኔዘርላንድ በተካሄደው የኔቶ ጉባኤ ላይ ተገናኝተው ነበር። በወቅቱም አሜሪካ ለዩክሬን ተጨማሪ የጸረ ሚሳኤሎችን ትሰጥ እንደሆነ ከጋዜጠኞች ለቀረበላቸው ጥያቄ አንዳንዶቹን ማቅረብ እንችል እንደሆነ የምናየው ይሆናል ሲሉ ለአሁኑ የጦር መሳሪያ ድጋፍ መቋረጥ ፍንጭ ሰጥተው እንደነበረ ቢቢሲ አስታውሶ ዘግቧል። ከዘለንስኪ ጋር በነበራቸው ውይይትም አንዳንድ ጊዜ ትንሽ አለመግባባቶች እንደነበሩ የገለጹት ትራምፕ ነገር ግን ከዚህ የበለጠ ሊሆን እንደማይችልም አስረግጠው ተናግረዋል። በአንጻሩ ደግሞ በቀደመው የስልጣን ዘመናቸውም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የጠበቀ ወዳጅነት የነበራቸው ትራምፕ አሁንም ቢሆን ከዘለንስኪ ይልቅ ከፑቲን ጋር የሚያደርጓቸው ውይይቶች ፍሬያማ እንደሆኑ ያምናሉ ሲል የዘገበው አልጀዚራ ነው። እንደ አውሮፓውያኑ አቆጣጠር በየካቲት 2002 የተጀመረው የሩሲያና ዩክሬን ጦርነት ከተጀመረበት ጊዜ አንስቶ አሜሪካ በ10 ቢሊዮን ዶላሮች የሚገመት ወታደራዊ ድጋፎችን ለዩክሬን ስትሰጥ የቆየች ሲሆን የትራምፕ አስተዳደር ከተመለሰ ወዲህ ግን በቀደመው ሁኔታ ሊቀጥል አልቻለም። ይህንኑም ተከትሎ ትራምፕና ዘለንስኪ በዚሁ ዓመት መጋቢት ወር ላይ በነጩ ቤተ መንግስት ኦቫል ኦፊስ ውስጥ የዓለምን ትኩረት የሳበ የተካረረ ውዝግብ ገጥመው እንደነበረ የሚታወስ ሲሆን ከዚህ በኋላም ትራምፕ በባይደን አስተዳደር ለዩክሬን ተፈቅደው የነበሩ ወታደራዊ እርዳታዎችን ማስቆማቸው ይታወቃል። በማስከተልም ከዩክሬን ጋር የደህንነት መረጃዎችን መጋራታቸውንም አቁመዋል። ነገር ግን አገራቱ ግንኙነታቸው መሻሻሉን ተከትሎ እገዳዎቹ ቢነሱም በተወሰነ መልኩም ቢሆን አሜሪካ ለዩክሬን የምታደርጋቸውን ድጋፎች በጊዜ ሂደት እየቀነሰች መጥታለች። አሜሪካ እስካሁን በዩክሬን ጦርነት ላወጣችው ወጪ ካሳ ይሆን ዘንድ ባሳለፍነው ሚያዝያ ወር ላይ አሜሪካ የዩክሬን የማዕድን ክምችትን አውጥታ መጠቀም የሚያስችላትን ስምምነት ተፈራርመዋል። ይህ ሁሉ ቢሆንም ግን አሜሪካ ለዩክሬን የምታደርገው ወታደራዊም ሆነ ዲፕሎማሲያዊ ድጋፍ እየቀዘቀዘ መጥቷል። አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ መቀነሷ እንዲሁም ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ያደረጉትን የስልክ ውይይት በተመለከተ ከዩክሬን መንግስት በኩል እስካሁን በይፋ የተባለ ነገር ባይኖርም የትራምፕ እንቅስቃሴ ሩሲያን የልብ ልብ እንዲሰማትና በዩክሬን ላይ እየፈጸመችው ነው የሚሉትን ወረራ አጠናክራ እንድትቀጥል በር የሚከፍት ነው ሲሉ የሩሲያ ባለስልጣናት መናገራቸውን ኪየቭ ኢንዲፔንደንት ይዞት በወጣው ዘገባ አስነብቧል። ይህ የአሜሪካ ወታደራዊ ድጋፍ እገዳ የመጣውም ሩሲያ በዩክሬን ላይ የምትፈጽመውን ጥቃት አጠናክራ በቀጠለችበት ወቅት ነው ያሉ ሲሆን በያዝነው ሳምንት መጨረሻም ሩሲያ በዩክሬን ላይ የፈጸመቻቸው ጥቃቶች ያደረሱት ውድመት ጦርነቱ ከተጀመረበት ጊዜ አንስቶ ሩሲያ በዩክሬን ላይ ካደረሰቻቸው ጥቃቶች ሁሉ በጣም ትልቁ ነው የተባለ የአየር ላይ ጥቃት እንደሆነ ተገልጿል። ሩሲያ በዚህ ጥቃት ከ500 በላይ የተለያዩ የጦር መሳሪያዎችን ማለትም ሰው አልባ አውሮፕላኖችን እንዲሁም ባለስቲክና ክሩዝ ሚሳይሎችን ተጠቅማለች ሲል ዋሽንግተን ፖስት አስነብቧል። ዩክሬንም ብትሆን ባላት አቅም ሁሉ በሩሲያ ይዞታዎች ላይ ተደጋጋሚ ጥቃቶችን እየፈጸመች ትገኛለች። በእነዚህ ጥቃቶችም የሩሲያን ያክል ባይሆንም በሩሲያ ጦር ላይ ቀላል የማይባል ጉዳት ያደረሰ ጥቃት መፈጸሟን ዴሊ ሜል ዘግቧል። ዩክሬን ከሰሞኑን በኩርስክ ግዛት በሚገኙ የሩሲያ ወታደራዊ ይዞታዎች ላይ በፈጸመችው ጥቃት አንድ የሩሲያ ባህር ኃይል ከፍተኛ አዛዥ መገደላቸው ተገልጿል። በጥቃቱ የተገደሉት ሜጀር ጀነራል ሚካኤል ጉድኮቭ የሩሲያ ባህር ኃይል ምክትል አዛዥ ሲሆኑ ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነትም ከፊት ሆነው እየመሩ ያሉ ከፍተኛ ወታደራዊ አዛዥ መሆናቸው ነው የተነገረው። በጥቃቱም ጉድኮቭን ጨምሮ በስራቸው የነበሩ 10 ወታደሮችም ሕይወት ማለፉ ተገልጿል። የጀነራሉ ግድያ የተፈጸመበት ጥቃት በዩክሬን የተፈጸመው ባሳለፍነው ሰኞ ሲሆን በጊዜው ከሩሲያ በኩል አንድ ከፍተኛ ወታደራዊ አዛዥ መገደሉ የተነገረ ቢሆንም ስለ ወታደራዊ አዛዡ ማንነት እንዲሁም የኃላፊነት ድርሻ ሳይገለጽ የቆየ ሲሆን የሩሲያ ጦር በትላንትናው ዕለት ባወጣው መግለጫ ግን የጀነራሉን ማንነት ይፋ አድርጓል ሲል የዘገበው ዋሽንግተን ፖስት ነው። የሩሲያ ጦር ካሳለፍነው ዓመት ነሐሴ ወር ጀምሮ የኩርስክ ግዛት አብዛኛውን ክፍል በቁጥጥሩ ስር ማድረጉ የሚታወቅ ሲሆን የዩክሬን ጦርም ግዛቲቱን ከሩሲያ ቁጥጥር ስር ለማስለቀቅ አሁንም ድረስ ከፍተኛ ውጊያ የሚያካሂድባት ግዛት ስትሆን ከዚህ በተጨማሪም ሩሲያ በአሁኑ ጊዜ እንደ አውሮፓውያኑ አቆጣጠር በ2014 የተቆጣጠረቻት ክራይሚያን ጨምሮ 20% የሚሆነውን የዩክሬን ግዛት ተቆጣጥራ እንደምትገኝ ተገልጿል።